በእውነት ጻድቁ አባታችን አቡነ ዘርዓ ቡሩክ ይህ ሲያንስባቸው ነው። ከነጽሮተ ስሉስ ቅዱስ የደረሱ ሥላሴን የተመለከቱ አባት ናቸው። የእሳቸውም ዜና ገድል ዓለም አቀፍ ስለሆነ በሰሜን አሜሪካ በ Catholic University of America ሲጠና ሲመረመር ቆይቶ በ2012 ዓመተ ምህረት ያን ታላቅ ዩኒቨርሲቲ በጎበኘው ጊዜ ከነበሩት 800 መጻሕፍት መካከል ትኩረቴን የሳበው የጻድቁ አባታችን የአቡነ ዘርዓ ቡሩክ ዜና ገድላቸው ነበረ። ለካ ጻድቁ አባታችን ይህን መርሃ ግብር አዘጋጅተው ነበር ማለት ነው። ከዛም በእውነት በኩረ ትጉሃን አቶ አስፋው ተገናኙኝ። ባክህ የአቡነ ዘርዓ ቡሩክን ገድል ወደ ሀገሩ፣ ወደ ቦታው፣ ወደ ገዳሙ እንዲመለስ አድርግ አሉኝ። እኔም በእውነት ከዩኒቨርሲቲው ኃላፊዎች ጋር በመነጋገር ከፕሮፌሰር ሞኒካ ብላንቸር፣ ከቀሲስ ነጸረ፣ ከሌሎችም የስራ ኃላፊዎች ጋር በመነጋገር ዛሬ በደመቀ መልኩ የጻድቁ አባታችን ቅጂውን ዜና ገድላቸውን ይዘን መጥተናል። በእውነት እግዚአብሔር የተመሰገነ ይሁን። በእውነት የአዴት ሕዝብ፣ የወረዳው ሕዝብ ይሄ ቅርስ እንዲመለስ ከአቶ አስፋው ጋራ በመሆን ጥያቄ አቅርቦልኝ ነበረ። በእውነት ተምኔታችሁ ስለተፈጸመ ዛሬ በእጅጉ ደስ ብሎናል። በእውነት እንኳን ደስ አላችሁ። የነበረው አቀባበል እጅግ ደስ ይላል። ይሄ የተቀረጸው መላው ዓለም የሚያይ ነው። በእውነት እጅግ ይገርማል። በመላው ዓለም ይህን መርሃ ግብር የምትመለከቱ ምእመናን በሞተር፣ በባጃጅ፣ በመኪና፣ በአውቶቡስ የአዴት ሕዝብ የጻድቁ አባታችን የአቡነ ዘርዓ ቡሩክን ገድል በዚህ መልኩ ተቀብለዋል። ክብር ለአዴት ሕዝብ ይገባዋል። ሌሎችም ቅርሶቻችን ተመልሰው በእውነት ቤተ ክርስቲያን ሀገር የምትደሰትበትን ጊዜ ልዑል እግዚአብሔር ያቅርብልን። ስለተደረገው ነገር በእጅጉ እናመሰግናለን።